ልጆች በልጅነታቸው ለመጀመሪያ ጊዜ እያዩት የሚያድጉት የመጀመሪያው ጀግና አባታቸው ነው ይባላል። ምናልባት አባታቸውን እያዩ ካላደጉስ? ምናልባት ይሄ ጀግና ወደ ቤት የማይመጣ ከሆነስ? ምናልባት አባታቸውን የማያገኙ ከሆነስ? አባታቸው ቤት ውስጥ እንኳ ኖሮ ከልጅነታቸው ጀምሮ ከእነሱ ጋር engaged ያልሆኑ ወንዶችም ሆኑ ሴቶችም ልጆች የሚያገኛቸው reality ወይም በህይወታቸው የሚገጥማቸው መከራ ዝም ብለን በቀላሉ የምናልፈው አይደለም። 85% የሚሆኑ በእስር ቤት ያሉ ወጣቶች አባት ከሌለበት ቤት የሚወጡ ናቸው ይባላል። 71% ከ high school ያቋረጡ ወጣቶች ብዙ ጊዜ አባት የሌላቸው ወይም ከአባታቸው ጋር ጥሩ ግንኙነት ያልነበራቸው ልጆች ናቸው ይባላል። አባት በሌለበት ቤት ያደጉ ወንድ ልጆች ከሌሎች ሰዎች 4 እጥፍ ድሃ የመሆን ወይም በድህነት የመኖር እድል አላቸው። አባት በሌለበት ያደጉ ሴት ልጆች ሳይቀር ከሌሎች ሴቶች በ7 እጥፍ በልጅነታቸው ወይም teenager እድሜያቸው ላይ የማርገዝ ወይም ያልተፈለገ እርግዝና ውስጥ የመግባት እድል አላቸው። አባት የሌለበት ቤት ውስጥ የሚያድጉ ልጆች በጣም aggressive የመሆን፣ ኃይለኛ የመሆን፣ emotion ኣቸውን የመግደል፣ ብዙ ጊዜ depressed የመሆንና ራሳቸውን የመጣል tendency ሊታይባቸው ይችላል። የአባት role በጣም important ነው። አባት የሌለበት ቤት ውስጥ የሚያድጉ ልጆች በቁጥር እንደዚህ ትንሽ ብለን የምንጠራቸው አይደሉም። በጣም የብዙ ሰዎች reality ነው፣ የብዙ ሰዎች እውነታ ነው። በተለይ እንደ ኢትዮጵያ ባለ ሀገር እንዳለንበት አይነት የድህነት ሁኔታ ውስጥ ብዙ ልጆች ደህና የሚባል ወይም ጥሩ የሚባል የአባት role እያዩ አላደጉም። ይሄ በጣም ያሳዝናል። ዛሬ በዚህ ቪዲዮ ስላላወራነው፣ ብዙ ግድ ስላልሰጠነው አባት በሌለበት ቤት ስለሚያድጉ ልጆች እውነታ ለመነጋገር እንሞክራለን። አባት የሌለበት ቤት ውስጥ የሚያድጉ ልጆች አራት መሰረታዊ ችግሮች ያጋጥሟቸዋል። በነገራችን ላይ አባት የሌለበት ቤት ስንል physically አባት ያልተገኘበት ቤትም ሊሆን ይችላል፣ ወይም emotionally available ያልሆነበት ወይም neglectful የሆነ አባት፣ ልጆቹን ግድ የማይሰጠው አይነት ቤት ውስጥ ያደጉ ልጆችንም ሊሆን ይችላል። እንደዛ አይነት አስተዳደግ ውስጥ የሚያድጉ ልጆች አራት emotional እና psychological የሆኑ ነገሮች ይገጥሟቸዋል። ከአባታቸው ጋር ያላደጉ ልጆች አንድ በጣም የሚገጥማቸው ትልቁ ነገር relationship ን መፍራት ነው። ወይም ከሰዎች ጋር በጣም ጠንካራ የሆነ relationship መመስረት ላይ በጣም ደካሞች ይሆናሉ። ይሄ በብዙ ምክንያቶች የሚፈጠር ነው። አንደኛ ፈሪ ይሆናሉ፣ ማለት attachment ን መፍራት። ምክንያቱም አባታቸው available ስላልነበረ እና ከጎናቸው ሆኖ protect የሚያደርጋቸው፣ support የሚያደርጋቸው አካል ስላላገኙ ከሰዎች ጋር በጣም attached መሆንን ይፈራሉ። በመሰረቱ attached መሆንንም የሚፈሩት ጥሩ የ attachment experience ኡ ስለሌላቸው ነው። በዛ የተነሳ በተቻለ አቅም ሰዎችን avoid የሚያደርጉ ይሆናሉ። ሰው የሚፈሩ አይነት፣ weird የሚሆኑ፣ emotion ኣቸው identify የማታደርጓቸው አይነት ሰዎች የመሆን tendency አላቸው። ከዛ በተጨማሪ ደግሞ ሰዎች ገና ለገና avoid ሊያደርጉኝ ይችላሉ ወይም ከህይወታቸው ሊያስወጡኝ ይችላሉ በሚል ፍርሃት ሰዎችን ቀድሞ ከህይወታቸው ማስወጣት፣ እንደዚህ አይነት ልምድ ይኖራቸዋል። ምክንያቱም ብዙ ጊዜ abandon ስለተደረጉ፣ ስለተተው፣ ስለተረሱ ወይም እንደዛ አይነት feeling ስላላቸው ያ feeling ከሚሰማቸው ይልቅ ሰዎች እንደዛ የሚያደርጉ ሲመስላቸው ቀድሞ ሰዎችን ከህይወታቸው ያስወጣሉ። ሌላው ደግሞ እንደዚህ አይነት ሰዎችን attract ማድረግ ነው። አባታቸው avoid የሚያደርጋቸው ወይም ከህይወታቸው ውስጥ available ያልነበረ ከሆነ፣ በተለይ ደግሞ አባታቸው ኖሮ emotionally available ካልሆነ፣ ብዙ ጊዜ emotionally available ያልሆነ ሰው ላይ attracted የመሆን tendency ይኖራቸዋል። በዛ ምክንያት they will end up ተመሳሳይ ነገር repeat እያደረጉ እነሱም የነበራቸውን trauma ለ next generation እያስተላለፉ ይቀጥላሉ። ይሄ በጣም important ነገር ነው። ሁለተኛው አባት ባለመኖሩ ምክንያት ወይም ከአባታቸው ጋር ባለማደጋቸው ምክንያት እነዚህ ልጆች lose የሚያደርጉት ወይም የማያገኙት ነገር ምንድን ነው? Self worth ወይም ለራሳቸው በጣም የወረደ ግምት ይኖራቸዋል። በጣም ራሳቸውን ዝቅ የሚያደርጉ፣ ከእውነታው ማለት የሚችሉትን እንኳን የማይችሉ እንደሆኑ እንዲሰማቸው ይሆናሉ ብዙ ጊዜ። ስለዚህ ልክ የሆነ ነገር እድል ሲመጣ ወደኋላ ማፈግፈግ፣ ከሰዎች ጋር compete ለማድረግ መፍራት፣ አንዳንድ ጊዜም በእድል የሚመጡ ይሄ imposter syndrome የለም፣ በቃ ስኬት ጥሩ የሚባል ነገር ምናምን በእድል የሚመጣ እንጂ እነሱ deserve የሚያደርጉት ነገር እንዳልሆነ ወይም ሰርተው ሊያገኙት የሚችሉት ነገር እንዳልሆነ ራሳቸውን ማሳመን ይጀምራሉ። በዚህ ምክንያት successful መሆን ሲችሉ ራሳቸውን ወደኋላ ያስቀራሉ። So imposter syndrome የሚገጥማቸው ብዙ ጊዜ ለዚህ ነው። እንደዚህ አይነት ልጆች ከአባታቸው ጋር በጥሩ ሁኔታ ባለማደጋቸው ወይም አባታቸውን ሁሌ ባለማግኘታቸው ምክንያት success ን እንደ እድል፣ እንደሆነ አጋጣሚ፣ በአጋጣሚ እንደሚገኝ ነገር፣ ተሰርቶ ተለፍቶ የሚመጣ ነገር ሳይሆን እንደው ድንገት የሚገኝ ነገር አድርጎ የማሰብና ራስን ለ success፣ ለጥሩ ነገር፣ ለተሻለ ነገር አለማሰብ፣ ሁሌ ራስን ዝቅ አድርጎ የማሰብ ችግር ይታይባቸዋል። ከዚህ በተጨማሪ ደግሞ በጣም በጣም important ኡ ነገር ይሄ gender role ን ማምታታት፣ ማለት ወንድ ከሆነ masculine መሆን ምንድን ነው የሚለውን clearly understand አያደርግም። አባቱ ጋር ስላላደገ ከአባቱ የ masculine trait ኦች ወይም የወንድ ልጅ character ኦች ምን አይነት እንደሆኑ አይቶ ስለማያድግ እንዴት ወንድ መሆን እንዳለበት clearly understand አያደርግም። Even ሴት እንኳን ከሆነች ከአባቷ ጋር ባለማደጓ ምክንያት የ feminine የሆኑ trait ኦች ወይም የሴትነት ልክ ምን እንደሆነ understand ለማድረግ ልትቸገር ትችላለች። በዛ ምክንያት ነው by the way በጣም early age ላይ ያሉ even ሴቶች፣ teenager ኦች ከአባታቸው ጋር ባለማደጋቸው ምክንያት የሆነ አይነት validation ፍለጋ የሆኑ ወንዶችን የሚያሳድዱት፣ ከዛ የሆነ የማይሆን life ውስጥ end up የሚያደርጉት ወይ ደግሞ በጣም በጣም የማይሆኑ ወንዶችን date እያደረጉ እነሱ ላይ depend እያደረጉ ህይወታቸው የሚበላሸው በእንደዚህ አይነት ምክንያት።
ምክንያት ነው። So victim ወደ መሆንም ሊሄዱ ይችላሉ ማለት ነው። ሶስተኛውና በጣም important ኡ፣ ራሳችሁም ጋር ካለ ወይም ቅርባችሁ ያለ ሰው ላይ ካለ notice ልታደርጉት የሚገባው ከአባታቸው ጋር ባለማደጋቸው ምክንያት ሰዎች ከሚኖሯቸው ባህሪያቶች መካከል አንዱ emotional dysregulation ወይም ይሄ regulated ያልሆነ፣ ትክክል ያልሆነ ወይም ወጥ ያልሆነ ባህሪ ይዞ ማደግ። አባታቸው available ስላልነበረ፣ parental guidance ስላላገኙ እነዚህ ልጆች easily ራሳቸውን sabotage ያደርጋሉ። ማለት ሰው attack ሳያደርጋቸው ራሳቸውን attack ማድረግ ይጀምራሉ። ሰው criticize ሳያደርጋቸው easily criticize ያደርጋሉ ራሳቸውን እና ቶሎ ራሳቸውን ይጥላሉ። ሌላው aggression በጣም ይኖራቸዋል። Regulated ያልሆነ emotion ስለሆነ ያላቸው ወይም ስሜታቸውን በትክክል control ማድረግ ስለማይችሉ አንዳንድ ያልተገለጹ፣ ያልወጡ grief፣ ሀዘን፣ የሆነ ቁጭት፣ anger ምናምን ይኖርባቸዋል። እንደዚህ አይነት ልጆችን easily detect ማድረግ ትችላላችሁ። እናንተም ጋር ካለ፣ አንዳንድ ያላወጣችሁት፣ express ያላደረጋችሁት grief፣ anger ምናምን ካለ probably ይሄንን ወደኋላ ሄዳችሁ ማየት ይኖርባችኋል። ሌላው በጣም በጣም የሚያሳዝነው የእንደዚህ አይነት ሰዎች እጣ ፈንታ ወይም የሚወድቁበት አንደኛው ነገር ምንድን ነው? People pleaser ይሆናሉ። በቃ ሰውን ለማስደሰት የሚኖሩ፣ ይሄኛውም ሲመጣ እሺ፣ ያኛውም ሲል እሺ፣ ለራሳቸው የሆነ ወጥ አቋም ባለመያዛቸው ምክንያት ሰዎችን ለማስደሰት የሚሯሯጡ ሰዎች ይሆናሉ። The problem is ሰዎችን ለማስደሰት በተሯሯጡ ቁጥር የሆነ ጊዜ ላይ ያልሆነ ሰው እጅ ላይ end up ያደርጋሉ። ሰዎች ደግሞ በተለይ በዚህ ጊዜ እድሉን ካገኙ ሊጠቀሙባችሁ ነው የሚሞክሩት እና እንደዚህ አይነት ሰዎችን የሚጠቀምባቸው ሰው ይበዛል። ስለዚህ ለራሳቸው መኖር ሳይሆን ሰዎችን እያስደሰቱ please እያደረጉ መኖር ላይ በጣም engaged ይሆናሉ። ይሄ የሚሆነው regulated የሆነ ወይም stable የሆነ emotion ስለሌላቸው ነው። አራተኛው እና የመጨረሻው mental health problem ነው። በነገራችን ላይ ከአባታቸው ጋር ባለማደጋቸው ምክንያት ልጆች narcissist ሊሆኑ እንደሚችሉ ታውቃላችሁ። ማለት ለዛ exposed የመሆን እድል አላቸው ወይ በጣም deeply ራሳቸውን አግዝፈው የሚያዩ፣ የተለየ አይነት አመለካከት ያላቸው፣ most probably ግን ለራሳቸው በጣም የተጋነነ ዝቅ ያለ image ያላቸው፣ ነገር ግን በቃ ራሳቸውን የሆነ ቦታ የሚደብቁ፣ የሆነ አይነት skill፣ የሆነ አይነት value፣ የሆነ አይነት ነገር አለኝ ብለው የሚያስቡ ግን ራሳቸውን ደብቀው የሆነ ቦታ ላይ ታሽገው introvert narcissist የመሆን እድል አላቸው። ከአባታቸው ጋር ጥሩ ግንኙነት ያልነበራቸው። ይሄ narcissism ብቻ አይደለም፣ common የሆኑ mental illness problem ኦች ሊያጋጥሟቸው ይችላሉ። ለምሳሌ በጣም depressed የሆነ ልጅ ሊሆን ይችላል። ከአባቱ ጋር ባለማደጉ ምክንያት emotion ኑን regulate ማድረግ ስለማይችል depression ሊያጠቃው ይችላል በቀላሉ፣ ወይ በጣም ቶሎ ሊከፋው የሚችል አይነት ወንድ ይሆናል፣ ወይ ሴትም ከሆነች እንደዛው mental illness ም ሊያጋጥማቸው ይችላል እና ከአባታቸው ጋር ልጆች ማደጋቸው በጣም important ነው። ስለዚህ ይህንን ለምንድን ነው ያነሳነው? በተለይ ሰዎች ከተጋቡ በኋላ የሚኖሩት ለልጆቻቸው ነው። ማለት ከተጋባችሁ በኋላ እናንተ የላችሁ፣ አንተም የለህም፣ አንቺም የለሽ። So sacrifice እናደርጋለን በትክክል፣ ወንዱም sacrifice ያደርጋል፣ ሴቷም sacrifice ታደርጋለች። ለልጆች ጤንነት ሲባል። ይህንን ስል necessarily ሰዎች ከተጋቡ መፋታት የለባቸውም የሚል የሆነ concluded የሆነ አይነት አቋም እያስቀመጥኩኝ አይደለም። ነገር ግን አለመፋታት የሚችሉበት እድል ካለ ወይም በተቻለ አቅም ትዳሩን keep ማድረግ ከቻሉ፣ ለልጆቹ ጤንነት ሲባል ትዳሩን keep ማድረግ ቢችሉ ጥሩ ነው። Relationship ኡ ቢቀጥል ጥሩ ነው። ምክንያቱም ለልጆቹ ጤንነት ሁለቱም እናትም አባትም present ቢሆኑ በጣም important ነው። በተለይ ብዙ ጊዜ አባታቸውን ሳያዩ ያደጉ፣ አባታቸውን ሳያገኙ ያደጉ ልጆች እንደዚህ አይነት emotionally stable ያልሆኑ ልጆች የመሆን እድል ስላላቸው ምናልባት ነገ የምንፈራቸው አይነት terrible የሆኑ ችግሮችን የሚፈጥሩ ልጆች ከዛ family ውስጥ ሊወለዱ ይችላሉ እና ቤተሰብን keep ማድረግ በጣም important ነው። በተለይ አባት የሆኑ ሰዎች ደግሞ ለልጆቻቸው present መሆን፣ ልጆቻቸውን ማግኘት፣ ከልጆቻቸው ጋር ጊዜ ማሳለፍ፣ attachment መፍጠር ከልጆቻቸው ጋር፣ character ኦችን design ማድረግ ለልጆቻቸው። አንዳንዴ አባት የሚያስተምረው struggle አለ፣ ልጁን የሚያስተምረው struggle፣ ከአባት ጋር ሆኖ መውደቅ፣ ከአባት ጋር ሆኖ መነሳት፣ አባትህን እያየህ አንዳንድ ነገሮችን ማድረግ፣ like የሆነ God figure አይነት ነገር ነው፣ እግዜር አይነት ነገር ነው ቤት ውስጥ ያለው። እስከሆነ እድሜያችሁ ድረስ ቤተሰባችሁ ሁሉን ነገር ያውቃል። በቃ በተለይ አባታችሁ ሁሉን ነገር ማድረግ የሚችል ፈላጭ ቆራጭ ምናምን አድርጋችሁ ታስባላችሁ ልጅ እያላችሁ። እውነት እኮ አይደለም። አባታችሁ ሁሉን ማድረግ የሚችል ሰው አይደለም። አባታችሁ ፈላጭ ቆራጭ አይደለም። አባታችሁ እግዜር አይደለም። ነገር ግን በልጅነታችሁ እሱ figure የሆነ hope ይሰጣችኋል፣ የሆነ ተስፋ ይሰጣችኋል። የሆነ ነገር እንኳን ማድረግ ስትፈልጉ backup እንዳላችሁ ታስባላችሁ። ስለዚህ በ confidence ታደርጋላችሁ። ለመውደቅ እንኳን ስትሄዱ በ confidence የመውደቅ እድል ይኖራችሁ፣ ምክንያቱም somebody ያነሳችኋል ነገ። ይህንን hope ይዞ ነገሮችን ማድረግና እንዲሁ ዝም ብሎ ለብቻ ሆኖ መታገል ልዩነት አለው። በተለይ ደግሞ ልጅ ስትሆኑ ልጆች emotion ኣቸውን regulate ማድረግ ስለማይችሉ፣ ፍሮይድ እንደሚለው id፣ ego እና super ego አለ እና ልጆች የመጀመሪያ እድሜያቸውን የሚያሳልፉት ይሄ id የሚባለው stage ላይ ስለሆነ ወይም ዝም ብሎ የፈለጉትን emotion run በማድረግ ላይ ስለሆነ develop የሚያደርጉት፣ ego ኣቸው በኋላ ስለሆነ develop የሚደረገው፣ አባት ባለበት ቦታ develop የተደረገ ego እና አባት በሌለበት ቦታ develop የተደረገ ego በጣም ልዩነት አለው። ምክንያቱም አባት ከሌለ ያ ego fragile ነው የሚሆነው። የሆነ ነገር ሲፈጠር somebody ተነስቶ እንኳን ቢተቸው በቃ በቀላሉ irritated ይሆናል፣ ይበሳጫል፣ emotion ኑ በጣም high ይሆናል፣ regulated አይሆንም፣ aggressive ይሆናል፣ ወንጀል፣ ጥቃት የምትሏቸውን ነገሮች ለማድረግ የሚጋበዝ ሰው ይሆናል። ስለዚህ society ውን ለማትረፍ ቤተሰብን ማትረፍ ነው የመጀመሪያው ወሳኝ ነገር። ወንዶች ልጆችን ለማትረፍ አባት ቤት ውስጥ መኖሩ በጣም important ነው። ሴቶች ልጆች በጣም ስትር ያሉ ሴት የሆኑ በጣም ቆንጆ character ያላቸው ሆነው እንዲያድጉ ከተፈለገ አባታቸው ቤት ውስጥ መኖሩ በጣም important ነው። ለድርድር የሚቀርብ ነገር አይደለም። ይህን ስንል ደግሞ አባትየው አባት መሆን መቻል አለበት፣ ወይም ትክክለኛ ልጆቹን የሚቀርጽ proper manner ያለው የአባት character የሚያሳይ አባት መሆን መቻል አለበት at same time። ስለዚህ አባት የሆናችሁ ሰዎች ለልጆቻችሁ አባት ለመሆን ሞክሩ። ከአባቶቻችሁ ጋር ያላደጋችሁ ሰዎች ደግሞ I feel you፣ እንደዚህ አይነት ነገሮች ያጋጥማሉ። ግን በሌላ ጊዜ ደግሞ ምን ብናደርግ እነዚህ ነገሮች fix እናደርጋለን የሚለውን discuss የምናደርግበት ይሆናል። በዚህ ጉዳይ ላይ discuss እንድናደርግበት የምትፈልጉት topic ካለ ወይም further እነዚህ ነገሮች discuss እናደርግ የምትሉት ነገር ካለ comment section ላይ ጻፉልኝ። Further discuss እናደርግባቸዋለን። አመሰግናለሁ።